ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁ በሰላማችሁ ይብዛልኝ። እንግዲህ ቪዲዮውን እንደተመለከታችሁት ነው። በመጀመሪያ ደረጃ ሩታና ዳኒ ታርቀዋል። ነገር ግን ጽጌ እንደነገርኳችሁ ትናንትና መረብሻ ነበር። ያው የትናንትና ቪዲዮ የግማሹ ስለሆነ ነው ዛሬ ፖስቱት ማለት ነው። እንደተለመደው እንግዲህ ዛሬም በእርግደው ሄደዋል ማለት ነው። ሌላው ደግሞ በበለጠ ምክንያት አኗር ዋጋዋን አግኝታለች ማለት ነው። ማነው ዋጋውን የሰጠው? ይሄን ልጅ ምናልባት ላታውቁ ትችላላችሁ። ታሜ ነው የነ ቤዛ ወንድም፣ የማርታ ይሁን የቤዛ አላቅም፣ ብቻ ግን የማርታ ይመስለኛል። ነገር ግን ዛሬ ተጠራርተው እንግዲህ በሆነ ቦታ ተገናኝተው አኗር ፉን ፉን እላለሁ ብሎ እዛው ጸጥ አድርገውት ነበር ማለት ነው ቤተሰብ። ለነገሩ ግን በጣም ኃይለኛ ዛቻ አለ በዚህ ጉዳይ ላይ በጣም በሰፊው ሀሳብ መስጠት ፈልጋለሁ። በመጀመሪያ ይቅርታ፣ በመጀመሪያ ደረጃ አንደኛ ነገር እነ ዳኒና እና አብርሽ ወደ ሰላም መምጣታቸው ጥሩ ነው፣ ግን አይመስለኝም ማለት ነው። አንድ ሌላ ደግሞ እንደ ማለት የምንመለከተው አሁን እንደ ድራማ ሆኖ idea ው ነው መስጠት ያለብን እንጂ real አይደለም። ምናልባት ግን real የሚመስለው የነቤዛ በኩል ነው። ለምን ይህንን ነገር ሲቃወሙት ነበር? በመጀመሪያ ደረጃ ራሱ ጽጌንም ዳኒንም በተለይ በመጀመሪያው አካባቢ የጀመሩት ጊዜ ሰው በጣም በርካታ ሰው እየተቆጣቸው እንደነበር ታስታውሳላችሁ ብዬ አስባለሁ። ከዛም በኋላ ግን እዛ ቦታ ላይ እነ ቤዛ፣ እነ ማርታ፣ እነ በለጠ በጭራሽ ለመግባት አልፈለጉም። አንደኛ ነገር ምክርም ሰጥቷቸው ነበረ፣ በብዛት በ comment ሰጣቸው ስለነበር ማለት ነው። ምክንያቱም ለምንድን ነው እነዚህ ልጆች እንደዚህ አይነት ስራ የሚሰሩት? እንዴት የሰው ህይወት ይበጠብጣሉ? በማለት ለምን ጽጌ ትገባለች፣ ለምን ዳኒ እንደዚህ ያደርጋል ብለው comment ሰጥቷቸው ነበር ለነ ቤዛ ማለት ነው። እና ቤዛም ደግሞ በዚህ ጉዳይ ላይ ምላሽ ሰጥተውበት ነበረ። እኛ እዚህ ነገር ላይ እጃችንን ማስገባት አንፈልግም፣ የወረደና እጅግ በጣም ከነሱም የማይጠበቅ ነው ስትል በተለይ ቤዛ በሰፊው አብራርታ ሰጥታለች። ሶስታቸውም ተቀምጠው ቤዛ፣ በለጠና ማርታ ሆነው ማለት ነው። እና እንደውም እንደ ምክር አድርገው ዳኒን ሁላ አስቀምጠው ምክር ሰጥተውት ነበረ። ነገር ግን እሱ ከጽጌ ጋር እቤት ውስጥ እስከ መደባደብ እና እስከ መጣላት ድረስ የደረሱበት part ነበረ። ከዛም በኋላ እነዚህ ልጆች አልመጡም በእነሱ ጉዳይ የመጨረሻ ሀሳብ ሰጥተው በዛው ቀሩ ማለት ነው። እና ነገሩ ግን አሁን ቤታቸው ውስጥ ስለደረሰና ነገሩ ከቤታቸው ፈንቀል ብሎ ስለወጣ ነው። ይህም ደግሞ በለጠ ነው ምክንያቱ ማለት ነው። ስለዚህ እነ ቤዛ አሁን ትክክል ናቸው። አነጋገራቸውም ቢሆን ሀሳባቸውም ቢሆን በጣም ትክክል ናቸው ማለት ነው። ምክንያቱም እናንተ ትናንትና የመጣን ሰው ምንም የማታውቁትን ሰው እንዴት ነው እሄዳለሁ ብሎ በቃ እኔ ስሜን ከእናንተ family እወጣለሁ ከጓደኝነት እወጣለሁ ብሎ የራሱን አመለካከት ይዞ የሚወጣው? እና እነሱ ደግሞ የሚኖሩት እንደ family ነው። የሆነ ነገርም ቢሄድ የሆነ ነገር እንኳን ስህተት ከሰሩ ከነሱ እዛው እርስ በራሳቸው ተመካክረው ነው ችግራቸውን የሚፈቱት ራሱ ማለት ነው። ከአሁን በፊት ተናግረዋል። የዳኒ እናት በነበረችበት ሰዓት ካስታወሳችሁ ማለት ነው። እና አሁን ላይ ግን ይሄ በለጠ ተነስቶ በመካከላቸው ልሂድ ብሎ ሄደ። ስለዚህ እነ ቤዛ ደግሞ ጥፋታቸው ምንድን ነው? ጥፋት እኮ የለባቸውም። እኔ የገረመኝ ነገር አንዋር የተባለው ልጅ ነው። በጣም ነው የተንቀለቀለው። የምሬ ነው የምላችሁ፣ በጣም ተንቀለቀለ። ስለዚህ ዋጋውን ያገኛል ልጅ ደግሞም ተሰጥቶታል። ግን ደግሞ እዛቸው እያንዳንድሽ አሳያችኋለሁ ይላል። ምን ያመጣል? ምን ያመጣል ሲጀመር ማለት ነው። ስህተት ነው። ምን አገባችሁ? መሄዱ መብቱ ነው አለ። መሄድ መብቱ ነው፣ ግን ለምን ስማችንን ያጠፋል ነው እነ ቤዛ እኮ አሁን እኮ እነ ቤዛ ትክክል ናቸው ጥያቄ ማቅረባቸው። ለምን ስማቸውን ያጠፋል? በጫማ መተው አበረሩኝ፣ እንደ ውሻ አደረጉኝ። ይሄን ያክል ዓመት አብሬያቸው ኖሬ እንደ ቀልድ እንደዚህ ብነሳ እንዴት እንደዚህ ያደርጉኛል የሚል ነገር ነው በለጠ ጋር የሚያነሳው። ትክክል ናቸው። ወንድማቸው አይደለም እንዴ? እንዴት ነው አንተ ከቤት ተነስተህ ብድግ ብለህ ደበረኝ ብለህ ልትወጣ የቻልከው? በባለፈው እኮ ጽጌ ማለት ነው በጥፊ አላግታ አላግታ ነው የጣለችው። አይታችኋታ እዛ ቪዲዮ ላይ። ለዛም ነው የፈራው ማለት ነው። አንደኛ ነገር የሆነ ነገር ሲደረግ ስህተት ሲሰሩ ቤተሰብ ጋር ነው ቶሎ ብሎ የሚደውሉት ራሱ ማለት ነው። ታውቃላችሁ። እና እንደዚህ አይነት ነገር በጣም የሚያስጠላ ነገር ነው። ስለዚህ እነዚህ ልጆች በጣም ተከባብረው ተዋደው ሲኖሩ የነበሩ ልጆች በእነዚህ ምክንያት ዛሬ ሊጣሉና ሊበታተኑ አይገባቸውም። የእነ አብርሽና የእነ ሩታ ጦስ እነ ቤዛንም እየረበሻቸው ነው ማለት ነው። ስለዚህ ይሄ ነገር ስርዓት መያዝ አለበት። በለጠ ወደ ቦታው መመለስ እንዳለበት ነው እኔ የማምነው። እሱም ደግሞ ተናግሯል። ስህተት አለብኝ ይቅርታ፣ አሁን ላይ ተቀባይነት አላገኘውም እና ወደ ነበርኩበት ቦታ ይመለሳለሁ ሲል ነበረ። እነዚህ ደግሞ እንግዲህ ዛሬ አንዋርን ጠርተው ለማናገር ፈልገው ነበረ። አንዋር ያልሆነ ያልሆኑ ቃላቶችን ሲናገር ነበረ። እነሱ ደግሞ አያገባህም ነው፣ አያገባህም ስለሱ ስለኛ መካከል እውነታቸውን ነው። ምን አገባው አንዋር? የት የሚያውቃቸው ነው? ኖሬ royal family ኖሬዋለሁ እኔ ሆኜ አይቼዋለሁ። ለአንድ ሳምንት ኖረኸው ከዛ ያንን ያክል ለማውራት አትችልም።
ስለዚህ አንዋር የተባልክ ልጅ ስለ እውነት ማለት ነው ስታወራ ራሱ በጣም ነው የሚደብርብህ፣ በጣም ነው የሚያስጠላብህ፣ በጣም ነው የሚያስፎግርብህ። እና በስነ ስርዓት idea ችሁን ቀይራችሁ መምጣት ትችላላችሁ ማለት ነው። በነቤዛ በኩል እዚህ ጋር እንግዲህ ከተናገርኩኝ አይቀር እዚህ ጨዋታችሁ መካከል ላይ ግን ይሄ በእምነት ጉዳይ የእምነትን ነገር አትጥሩ። በእርግጥ የዛሬው ደንግጣችሁም ሊሆን ይችላል። ምክንያቱም ታሜም ኃይለኛ ነው፣ ያንኛውም ደግሞ ያላሰበው ነገር ነው እና ሰው ሁላ እየመጣ ነበር የሚገርማችሁ ነገር ማለት ነው። ስለዚህ ከባድ ጸብ ነበር የተፈጠረው ማለት ነው ቤተሰብ። ሌላው ደግሞ ወደ እነ ሩታ ጋር ሲመጣላችሁ ማለት ነው ሩታና ጽጌ ዛሬ የሌለ ቃላት ነው የተነጋገሩት። የምር ስሜታዊ ሆናችሁ ሌላ ነገር ውስጥ እንዳትገቡ ግን ያስፈራል። ምክንያቱም ጽጌም የምታወጣው ቃላት ሩታም የምታወጣቸው ቃላቶች በጣም ነው የሚደብረው። በዛ ላይ ደግሞ አንድ ጥያቄ ልጠይቃችሁ። ምን ሆና ነው ሩታ ፊቷ ላይ ሩታና አብርሽ ደስተኛ የማይሆን ፊት ነው ያየሁት። በተለይ የሩታ በጣም ነው እንትን የሚለው ምን ሆና ነው? እኔ ሩታን የማውቃት ፍክት ብላ ምናምን እንደዚህ እና ዛሬ ግን ጥቁርቁር ብላለች። የሆነ ብቻ የሚደብር ነገር ነው ያየሁት ፊቷ ላይ ማለት ነው። ስለ እውነት የሩታ ፊት ደስ አላለኝም ጭራሽ ምን ሆና እንደሆነ ባላቅም ማለት ነው። እና ጽጌ ያው እንደምታውቋት ያችው ጽጌ ናት። እንደውም ትንሿን እህቷን ነገር ያችውን እሷ ነው የምትመስለው። ያው ሱር ሱር ማለቷን እንግዲህ ይቀጥላበታለች። ዳኒ ግን አንድ ውሳኔ አስተላልፏል ማለት ነው። በመካከልም ዳኒና አብርሽ ለመጣላት ሞክር አድርገው ነበር። ነገር ግን ዳኒ በጣም ተስተካክሏል፣ ጸባየኛ ልጅ ሆኗል። ምክንያቱም እኔ ከዚህ በኋላ ዩቲዩብ መስራቴን በጣም ወዷለሁ፣ ስለዚህ በሰላም መምጣት ነው የምፈልገው ብሏል። በዚህ መካከል ደግሞ ፊዮና ከመካከላቸው ወጥታለች። ፊዮና ከመካከላቸው ወጣችሁ እንግዲህ አኩርፋለች ማለት ነው። ፊዮና ያኮረፈችበት ምክንያት በባለፈው ዕለት ሩታ እንግዲህ prank አድርገው ነበር አብርሽና ሩታ። ያ ነገር ደግሞ እሷን አስከፍቷታል። ከዚህ በኋላ ለመስራትን ፍላጎት የላትም። እንደምታውቁት ቻናል ተከፍቶላታል፣ ነገር ግን አልሰራችበትም ማለት ነውና ያ ነገር እሷን አስደንግጧታል። ሰዎችም ዘንድም ደግሞ ደግ አደረግሽ ምናምን ነገር ተብላለች ሩታን ማለት ነው። እና በዚህ መካከል እነሱ ጋር ትንሽ የሆነ የሚያስጠላ ነገር አለ ማለት ነው። ፊዮና ከዚህ በኋላ አትገባም ከእነሱ መካከል ምናልባት እንግዲህ ዳኒ ካላስታረቃቸው በስተቀር ማለት ነው። ቤተሰብ ሌላው አብርሽም ዳኒም በሰላምታ ከሩታ ጋርም በሰላምታ ተለያይተዋል። ነገር ግን እንግዲህ የጽጌ ምን እንደምታመጣ አይታወቅም። እርግጠኛ ነኝ ጽጌ ኃይለኛ ናት፣ እናውቃታለን። ሂጂ አንቺ እባክሽ በጣም ነው የምታስጠይኝ፣ ድምፅሽ ራሱ በጣም ነው የሚያስጠላኝ እያለች ስትል ነበረ ሩታም እንደዚህ አይነት ነገር መናገር የለብሽም። ጽጌም ደግሞ ጽጌ እንደውም እንደዚህ አይነት ነገር መናቆር እኮ ብዙ አትችልበትም። በነገራችን ላይ የእውነቴን አትችልበትም። ሩታ ናት እንደው አንዳንድ አለው አይደል የሆነ የመንደር ውስጥ የሚሳደቡ ሴቶች ልክ የነዛ ልቅም አድርጋ ያው መተወን ትችላለች። ታውቃታላችሁ ሩታ በጣም ጎበዝ ጎበዝ ልጅ ናት ማለት ነው። እና እንግዲህ ሩታና ጽጌ አላቅም በጣም የሚያስፈራ mood ውስጥ ነው ያሉት ማለት ነው። ሊደባደቡም እስከ መጨረሻም ብዙ ነገርም ሊደራረጉ ይችላሉ ብዬ ነው የማስበው። ግን እንደዚህ ስሜታዊ ስትሆኑ የበለጠ ስሜታዊ ነው የሚያደርጋችሁና በሰላም እንደነ ሩታ እንደ ዳኒ ብትታረቅ ይሻላል። ጽጌ ሰላም ቢወርድ ነው የምንለው እኛ። እስኪ የሁላችሁ ማሳመን ይመስላል። እኔ በራሴ ትክክል ነኝ። እነ ቤዛና እነ ማርታ ግን serious ነው የተጣሉት ከነ እንትና ጋር የተደባደቡት። አኗር ዛሬ ያው ቡጢ ተቦጥቡጣለች ማለት ነው። ፎን ፎን ስትል ያው ፈርታ በመጨረሻ ሄዳለች ማለት ነው።